ሰላም ጤና ይስጥልኝ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ቆይታችኋል? የመገናኛ ብዙኃን ዳሰሳ መርሃ ግብራችንን ይዘን ወደ እናንተ መጥተናል። ለዛሬ እንግዲህ ቆይታ ልናደርግበት የመረጥነው ርዕሰ ጉዳይ የሚሆነው እንግዲህ በስልጤ የሚኖሩ ኦርቶዶክሳውያን ሰቆቃ በሚል ፍትህ መጽሔት ላይ የዛሬ 15 ቀን ታትሞ የወጣው ላይ ያለውን ርዕሰ ጉዳይ አንስተን እዚህ ዳሰሳና ቆይታ ልናደርግበት ተገኝተናል። ዲያቆን ታደሰ ወርቁ እንዲሁም ሳምሶን ገድሉ እገኛለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። ታዲያ እንኳን ደህና መጣህ። በጣም አድርጌ አመሰግናለሁኝ። እንግዲህ ይህ ነገር የተፈጠረው ሰኔ 21 ነው። ሰኔ 21 የእመቤታችንን ዓመታዊ በዓል ለማክበር እንግዲህ በስልጤ በተገኙ ኦርቶዶክሳውያን ላይ ነው እንግዲህ ጥቃቱ የተፈጸመው። ከነሱም ላይ ደግሞ አንድ ሰው ላይ target ያደረገ ነበርና ይህን ሁነት እውነት ለመናገር ሰኔ 22 ላይ የአርቲስት ሃጫሉ ሁንዴሳ መገደል እንዲሸፍነው ሆነና ብዙ ሰዎች ጋርም ነገሩ ሊደርስ አልቻለም። እዛ ስልጤ አካባቢ ላይ ያለው ትኩሳትም ደግሞ በደንብ መታወቅ አልቻለም እና ይህ በጣም ከብዙ ነገሮች የሚነሳ ነው። በተለይ ወደ ኋላ ሄደን ማየት ብንችል መልካም ነው ብዬ አስባለሁ እና እስቲ ያ አካባቢ ምን ይመስላል? ከዛ እንጀምር እስቲ። ያ አካባቢ መጀመሪያ ምንድን ነበረ፣ አሁን ላይ ምን ሆነ ከሚለው እንጀምር እስቲ ታዲያ።
እንግዲህ የአሁኑ ስልጤ ዞን ከግራኝ አህመድ ወረራ በፊት የክርስትና ማዕከል የነበረ አካባቢ ነው። አሁን ያለውን ቅርጽና የአስተዳደር ሁኔታ ያገኘው እንግዲህ ከግራኝ አህመድ ወረራ በኋላ ነው። እንደነገርኩ ከዛ በፊት ግን የክርስትና ማዕከል ከነበሩ ቦታዎች አንዱና በኋላ ግን የግራኝ አህመድ ወረራ ክርስቲያናዊ እሴቶችንና የክርስቲያን ማህበረሰቡን ከዛ አካባቢ ያፈናቀለበትና ያሳደደበትና ክርስትናውን ያጠፋበት ሁኔታ ነው የነበረው። ሆኖም ግን ከዛም በኋላ በነበሩት ዘመናት ጥቂት ቢሆኑም፣ ቁጥራቸው አነስተኛ ቢሆንም፣ አብያተ ክርስቲያናት እያነጹ አምልኮተ እግዚአብሔር የሚፈጽሙ ኦርቶዶክሳውያን የነበሩበት እና አሁንም ያሉበት አካባቢ ነው። እንግዲህ ይሄ ማህበረሰብ ነው፣ ይሄ ክርስቲያን ማህበረሰብ ነው እንደ መጤ እንደ ሰፋሪ የሚታየው የሚቆጠረው ማለት ነው። ያ ትክክል ያልሆነም አስተሳሰብ ነው። ታሪካዊ እውነታውንም ያገናዘበ አይደለም። እና ያው እንትኑ ታሪካዊ እንትኑ ይሄን ነው የሚመስለው።
እንግዲህ ይቺ ቤተክርስቲያን በ2007 ዓመተ ምህረት ነው የተቆረቆረችው፣ አሁን በቂልጦ አካባቢ የምትገኘው ቤተክርስቲያንና ጥቃቱ የተፈጸመበት ምሽት ላይ እንግዲህ የተወሰኑ ምዕመናን ከአዲስ አበባም ሄደው ነበረ። እንግዲህ ጥቃቱ የደረሰባቸውንም ምዕመን እንግዲህ በጣም ትልቅ አስተዋጽኦ ለቤተክርስቲያኑ ያበረከቱና ቤተክርስቲያኑ እዛ ቦታ ላይ እንድትሰራም ትልቅ አስተዋጽኦ ያደረጉ ናቸው። እንግዲህ target የተደረገውን group እንግዲህ በደንብ የታየበት ጥቃት ነው የሚል አንድምታ አለው። እንግዲህ መጽሔቱ ላይ ያለው ጽሁፍ ስናነበው እንደዛ ነው የሚለውና ኦርቶዶክሳውያኑ ቀጣይ የጥቃት ኢላማ መሆናቸውን በግልጽ የሚያሳይ፣ የጸጥታ አካሉ ምዕመን ከቤተክርስቲያን ይዟቸው ከወጣ በኋላ በሚገባው ቦታ ማሳረፍ ሲገባው ወይም ወደ ተባባሉበት ቦታ፣ ምክንያቱም ጥቃቱ ከመፈጸሙ በፊት መጀመሪያ ጸጥታ አካሉ ነው የመጣው። በኮሮና ወረርሽኝ ምክንያት አስቸኳይ ጊዜ አዋጅ ስለታወጀ መሰብሰብ አትችሉም የሚል ነገር ነው ያነሳው። እውነት ለመናገር አንዳንድ ምስሎችን አይተናቸው ከሆነ ምዕመናኑ አይደለም ለመሰብሰብ ይቅርና የተራራቁበት መንገድ በራሱ በጣም ሰፊ የነበረና በቃ አምልኮትን ብቻ ለመፈጸም የተገናኙ እንደነበረ በጣም የሚያስታውቅ ነውና በዚህ መሀል በፖሊስና በምዕመኑ መካከል የነበረ ግርግር ነበረ። ከዛ እንደገና ፖሊሶቹ ተመልሰው ሄደዋል። ከዛ ድጋሚ መጥተው ነው እንግዲህ እንደዚህ መሰብሰብ አትችሉም፣ መምጣት አለባችሁ፣ ከኛ ጋር ምርመራ ማድረግ አለባችሁ ወደሚል ነገር የገቡትና እንግዲህ የዓይን እማኞችም እንደተናገሩ ከሆነ ፖሊሶቹ ጭራሽ ወደ ቤተ መቅደስ በጫማቸው ለመግባት ሁሉ ይሞክሩ እንደነበርና ምዕመኑ መጀመሪያ እኛን ገላችሁ ካልሆነ በስተቀር፣ እኛን አንድ ነገር አድርጋችሁ ካልሆነ በስተቀር ከነጫማችሁ ቤተ መቅደስ አትገቡም የሚል ግርግሩ እየባሰ በሄደ ቁጥር ስለዚህ ከዚህ ተነሱና ደህና ቦታ እንውሰዳችሁ የሚል ነገር መጣ።
ካህናቱን መነኮሳቱን እየደበደቡ ውጡ፣ ኧረ ተው ምግብ እንጨርስ ሲሏቸው የምን አባህ ምግብ ነው አፈር ብላ እያሉ በካልች መነኮሳቱን የመጡ መነኮሳቱ እያለቀሱ አሰጧቸው። አንዱ ፖሊስ ኮንስታብል ነው፣ እናውቀዋለን። እንዳትገቡ፣ ቤተ መቅደስ ውስጥ እንዳትገቡ፣ ከፈለጋችሁ ጫማ አውልቃችሁ መግባት እንችላለን እያልናቸው የምን አባ ቤተ መቅደስ ነው ብሎ ከነጫማው ከነጭቃው መቅደስ ውስጥ ገባ። ውሻ እናንተ ደግሞ የእናንተ ሃይማኖት ምን አባት አመጣለህ እያለ እዛ በቃ መነኮሳቱ ካህናቱ እንታረዳለን እንጂ አንወጣም እንዲህ እያረክ
እዛ ውስጥ ተሰባስበው የመጡ ወጣቶች ነበሩ። ዱላ የያዙ፣ ገጀራ የያዙ እና አንድ ሰው እንፈልጋለን የሚሉ ምዕመናን ነበሩ፣ ሰዎች ነበሩ። ከነሱ ከልሎ ፖሊስ ይዟቸው እንዲወጣ ተነጋግረው ያንን ነገር ፖሊስ ይዟቸው እየወጣ እያለ ነው እንግዲህ ወጣቶቹ ሲመጡ ለወጣቶቹ ፖሊስ አሳልፎ የሰጣቸውና ወጣቶቹም የሚፈልጉትን ሰው ከዛ ውስጥ ወስደው ጫካ መሀል ጥቃት ሲፈጽሙበት የነበረውና እንግዲህ እዚህ ይህን ሁሉ ነገር ስንመለከተው ቦታው ይሄ አካባቢው በራሱ ከመጀመሪያውም ጀምሮ የተሳሳተ አይነት አስተሳሰብ፣ ይሄ ስልጤ አረብ ነው የሚል አይነት አስተሳሰብ የተጠናወታቸው ሰዎች በብዛት የሚገኙበትና ኦርቶዶክሳውያንን እስከነጭራሹ የማጥፋት ዓላማ ያላቸው ሰዎች የሚገኙበት አካባቢ የሚመስል ነገር አለው። እንደውም መጽሔቱ ላይ በትክክል የሚያስቀምጠው አንድ የፖሊስ ኢንስፔክተር፣ የፖሊስ አባል ባልደረባ የሆነ ሰው የጻፈው መጽሐፍ ላይ ለስልጤ ትልቁ ጠንቅ ኦርቶዶክስ ነው የሚል አይነት ነገር ጽፎ እንዳስቀመጠና ያም ታትሞ እዛው ስልጤ አካባቢ ላይ ተበትኖ ብዙዎች እንዳነበቡትና ቀጣይም ደግሞ ይህ የስልጤ ዞን ወደ ክልልነት ለማደግ ለሚያነሳው ጥያቄ target ያደረገው ወይም ጥቃት ሊያደርስበት የሚያስበው ቡድን የኦርቶዶክስ ተዋሕዶ አማኞችን እንደሆነ በግልጽ የሚያሳዩ ነገሮች አሉ የሚል ስጋታቸውንም ጭምር ነው እዛ ላይ ያስቀመጡትና እንደው ከጥቃቱ አንድምታ እንጀምር፣ ምን ይመስላል ከሚለውን ጀምር ሲፈልግ።
አሁን አንተ ከሰጠህን መረጃ እንኳን አንጻር ብንመለከት ጉዳዩ ጠባለሽ በዳቦ አይነት ነገር ነው። አስቸኳይ አዋጁ ተጥሶ ከሆነ ያ የተጣሰውን አስቸኳይ አዋጅ ልታስተካክል የምትችለው በህጋዊ መንገድ ነው እንጂ በህገ ወጥ ድርጊት አይደለም። እዛ የተሰበሰቡ ምዕመናን የአስቸኳይ ጊዜ አዋጁን ጥሰዋል ተብሎ የሚታሰብና የሚታመን ከሆነ የህግ አግባቡ በሚጠይቀው አግባብ ሰዎቹን ተጠያቂ ማድረግ ነው የሚጠበቅብህ እንጂ በህገ ወጥ መንገድ የመንደር ጎሮበሎችን አሰባስበ ዱላ አስይዘ በሉ የምትልበት ሁኔታ ብዙም ህጋዊም አይደለም። ስለዚህ እንዳልኩትም የጠብ የመፈለግ ጉዳይ ነው የሚሆነው። ይሄ እንዳለ ሆኖ ግን ትንሽ ይህን ዞን ሰፋ አድርጎ መመልከት ይጠይቃል። እኔ ከዚህ አንጻር በስልጤ ዞን በኦርቶዶክሳውያን ላይ እየደረሰ ያለው ምንድን ነው የሚለው መሰረታዊ ጉዳይ ነው። ክስተቱ አሁን የሰኔ 21 ክስተት አይደለም። እየተጠራቀመ የመጣ ለዘመናት ሲፈጸሙበት ኦርቶዶክሳውያን ለዘመናት ሲሰቃዩበት የነበረና የኦርቶዶክሳውያን የሰቆቃ ምድር ተደርጎ ሊወሰድ የሚችል ስፍራ ነው። አንደኛ አብያተ ክርስቲያናት በአዋጅና በአደባባይ ይቃጠላሉ። በድብቅም አይደለም። በዚህ አካባቢ አብያተ ክርስቲያናት በየጊዜው በአዋጅ እና በአደባባይ ይቃጠላሉ። አሁን የአሁኑ አሁን ብዙ ሰው የሚያውቀው የአሁኑን ነው። እንትናም መምህር የማርያም ወርቅ ሲናገር ሰምተው ከሆነ ከ80 ዓመት ያስቆጠረ ቤተክርስቲያን ከዚህ በፊት ተቃጥሏል፣ ወድሟል። ካህኑንም አርደው ነበር
በትክክል በትክክል የተወሰኑ ምዕመናንም ለማየት ከየአካባቢው ተሰባስበው በዛን ሰዓት ሄደው እንደነበር አስታውሳለሁኝ።
እዛ አካባቢ ላይ ማለት ነው። አዎ ይሄ አንዱ ነው። ሁለተኛው ካህናትና ምዕመናን በይፋ አሁንም በድብቅ አይደለም፣ በይፋ ይታሰራሉ። ለዚህ ከራሱ ከመምህር የማርያም ወርቅ በላይ ምስክር የለም። ከዛሬ 80 ዓመት በፊት እዛ አካባቢ የነበረው ቤተክርስቲያን መውደሙን መቃጠሉን፣ ክርስቲያኖች ላይ ግፍ እየተፈጸመ መሆኑን በመጽሔት በማሳተማቸው ከ9 ዓመት 9 ዓመት ከ8 ወር በግፍ ታስረዋል። እነዚህ ልጆች በተደጋጋሚ ከስራቸው እንዲባረሩ ተደርገዋል። ይሄ ብቻ አይደለም። ካህናት ምዕመናን ይደበደባሉ፣ ከስራ ይባረራሉ፣ ከፍ ሲልም ይገደላሉ። ይሄ ሁለተኛው ነው። ሶስተኛው በስልጤ ዞን የሚገኙ ክርስቲያኖች ወይም ኦርቶዶክሳውያን ከመንግስት የአገልግሎት ተጠቃሚነትና ከማህበራዊ አገልግሎት እንዲገለሉ ይደረጋሉ። ክርስቲያን በመሆናቸው ብቻ፣ ኦርቶዶክስ በመሆናቸው ብቻ፣ አንገታቸው ላይ ማህተብ በማሰራቸው ብቻ አሉ ከሚባሉ ሁሉንም በእኩል ሁሉንም ኢትዮጵያዊ በእኩል ያስተናግዳሉ ከሚባሉ የመንግስት የአገልግሎትና የማህበራዊ አገልግሎት ዘርፎች ሁሉ የሚገለሉበት አለ። ጤና ጣቢያ ሄደ በአግባቡ ማትስተናገድበት ሁኔታ፣ በስራ ገበታ ላይ በአግባቡ ማትስተናገድበት ሁኔታ ምክንያት እየተፈለገ ከስራ የምትባረርበት። በነገራችን ላይ እዛ አካባቢ ያሉ ኦርቶዶክሳውያን የመንግስት ሰራተኞች ከሌላው በተሻለ ቤተ በጣም ጠንካሮች፣ ለስራቸው የታመኑ፣ በቅንነት ማህበረሰቡን ለማገልገል የተነሱ የሚያገለግሉ ናቸው። ነገር ግን ኦርቶዶክሳዊ በመሆናቸው ብቻ፣ አንገታቸው ላይ ማህተብ በማሰራቸው ብቻ ምክንያት እየተፈለገ ደሞዛቸው ይቆረጣል። ምክንያት እየተፈለገ ከስራ ይባረራሉ። ምክንያት እየተፈለገ ይታሰራሉ። ምክንያት እየተፈለገ ይደበደባሉ። ብቻ የግፍ በምድር ላይ አለ የሚባል ግፍና የሐሰት ወንጀል ሁሉ እየተሰራ የሚፈጸምባቸው ናቸው። አራተኛው በፍትህና በጸጥታ ተቋሙ አድሎና ጥቃት ይደርስባቸዋል ኦርቶዶክሳውያን። መቼስ የፖለቲካ አመራሩም ሆነ የጸጥታ አመራሩ የሁሉንም ቤተ እምነት ተከታዮች በእኩልነት ያለ አድሎ እንዲያስተናግዱ ነው የተሾሙት እዛ ቦታ ላይ እንጂ የሆነን ቤተ እምነት ተከታዮች የሚገፉበት፣ የሆነ ቤተ እምነትን የሚያቀርቡበት፣ ለሆኑ ቤተ እምነቶች ከሚገባው በላይ የሚያደርጉበት፣ ደግሞ የሆኑ ቤተ እምነቶች ደግሞ ከሚገባ በታች እንዲያደርጉ አይደለም እዛ የተሰየሙት። ስልጤ ዞን ውስጥ ግን ይሄ ይፈጸማል። በተጨባጭ ብዙ ማስረጃዎች ማቅረብ የሚቻልባቸው ሁኔታዎች ናቸው ያሉት። አምስተኛው አንተም ቅድም በመግቢያ ላይ ለመጥቀስ እንደሞከርከው የጸጥታ ዘርፉ በተለይ ፖሊስ የአብያተ ክርስቲያናትን ክብር ይዳፈራል። በጫማ ሁሉ ቤተክርስቲያን ውስጥ ቤተ መቅደስ ውስጥ እየገቡ ክርስቲያኖችን የሚደበድቡበት፣ ኦርቶዶክሳውያንን የሚያሰቃዩበት ሁኔታ አለ። ለዚህ ደግሞ ጥሩ ማሳያ የአሁኑ ቅድም የጠቀሰው የሰኔ 21ዱ ክስተት ነው። አንድ ፖሊስ ሃይማኖታዊ ፍላጎት ከሌለው ጉዳዩን ጸጥታን የማስከበር ፍትህን የማስፈን ጉዳይ ከሆነ እኮ በቤተ እምነቱ ሊደረግ የማይገባቸው ነገር ማድረግ የለበትም። ነገር ግን
ሲጀምር ወደ ቅጽሩ ራሱ መግባቱ ራሱ የመጀመሪያው ወንጀል ነው።
አዎ ያን ማድረግ ከዛም አልፎ እንግዲህ ቤተ መቅደሱ ከነጫማው የገባው ከዛ በኋላ ሰምተዋል። ማርያም ወርቅ ሲናገር ከአፋቸው የሚወጡት ነገሮች ክብረ ነክ የሆኑ ነገሮች ናቸው። ክርስቲያኖችን የሚሳደቡበት፣ ኦርቶዶክሳዊ የሚሳደቡበት እንግዲህ እንዲህ አይነት መለዮ ለባሽ ነው እንግዲህ ፖሊስ ተብሎ የተቀመጠው። ስለዚህ በእንዲህ አይነት አስተሳሰብ ደግሞ የተቀረጸ ሰው ፍትህ ሊያሰፍን አይችልም። ለእኔ አንተም እንዳነሳኸው መሰረታዊ ነገር እንዲህ አይነቱ ወንጀል ተመልከት፣ የመንግስትን መዋቅር የመንግስትን የስልጣን መዋቅር በመጠቀም የመንግስትን የጸጥታ መዋቅር በመጠቀም ያለአንዳች ሀፍረት ያውም በጀብደኝነት እንዲፈጽሙ ያደረጋቸው ምንድን ነው? እንዲህ አይነቱ ወንጀል የተቀነበበበት ወይም የተቀየደበት የአስተሳሰብ ስብራት ምንጩ ምንድን ነው ስንል እኔ በዋነኝነት ሁለት ነገሮችን ነው ማንሳት የምፈልገው እዚህ ላይ ማለት ነው። አንዱ ከ Islamification thought ይመነጫል። Islamification ሁለት አይነት ብያኔ ያሉት፣ አንዱ ይሄ የነሱም ምሁራን ሌሎቹም scholars እንደሚበይኑት የ classical ቆየት ያለው ብያኔ ነው። በዛ ብያኔ መሰረት Islamification ወይም Islamization አንድን ማህበረሰብ ወይም አንድን ሰው ሙስሊም የማድረግ አስተሳሰብ ነው። ይሄ ጤናማ ነው፣ ችግር የለውም። በነገራችን ላይ ይሄ ሰላማዊ በሆነ መንገድ ኃይልን ጉልበትን ባልተቀላቀለ ሁኔታ አስተምሮ መለወጥ ይሄ ሰላማዊ ነው። እስከዚህ ባለው አስተሳሰብ እስማማለሁ እኔ Islamification በዛኛው በነባሩ ብያኔ ማለት ነው። ግን የአሁን ብያኔው ግን ይሄ አይደለም። አሁን ግን ከዚህ ከአክራሪ እስልምና ማቆጥቆጥና ከ political Islam ማደግ ጋራ ተያይዞ Islamification የእስላማዊ የፖለቲካ ማህበራዊ ስርዓቶችን የተለያየ ቤተ እምነት በሚከተሉ ማህበረሰቦች መጫን ነው፣ impose ማድረግ ነው። ኃይልም ተጠቅመ ጉልበትም ተጠቅመ ማለት ነው። አመንክበትም አላመንክበትም፣ ተቀበልከውም አልተቀበልከውም፣ በኃይል ግን ያን መቀበል መቻል አለብህ። ይሄ ነው አሁን ያለው ወቅታዊ የ Islamification ብያኔ ማለት ነው። ስልጤ ላይ ይሄን የምታየው እዛ በስልጤ ዞን ውስጥ ሙስሊም ብቻ አይደለም ያለው፣ የተለያየ ቤተ እምነት ተከታዮች ያሉበት የአካባቢ ማለት ነው። ነገር ግን በዚህ አስተሳሰብ ቅድም አንተም እንደጠቀስከው
ኃላፊ ፖሊስ ስልጣን ውስጥ ያለ አንድ አካል ራሱ
የፖሊስ አንድ አካል መጽሐፍ ጽፎ የስልጤ ጠላት ኦርቶዶክስ ነው ብሎ እስከ መበየን የደረሰው ማለት ይሄ ከ Islamification thought የሚነሳ ነው።
ገዳሟን መቃኟ ላይ ያለች አቃጥለዋት ያውቃሉ። ይህን ድፍረት ግን ተጠቅመው አያውቁም። ይህን ድፍረት የሰጧቸው በተቀናጀና በተደራጀ መንገድ ፖሊሶቹ ናቸው። ስልጤ ዞን አንድ ክርስቲያን አይኖርም፣ ኦርቶዶክስን ጨርሰን እናጠፋለን እያሉ እየፎከሩ ችን ተዋህዶ ችን ሃይማኖት እኔ በጣም ሌሊቱን ሙሉ ሲያስለቅሰኝ አደረ።
ከዛ አስተሳሰብ ይመነጫል። አንዱ አስተሳሰብ እና አደገኛው ይሄ ነው። በቃ እስላማዊ እሴቶችን፣ እስላማዊ ማንነቶችን በኃይል በጉልበትና የመንግስትን መዋቅር በመጠቀም በሌላው ቤተ እምነትና በሌላው ማህበረሰብ ላይ የመጫን አስተሳሰብ። ስለዚህ ስልጤ አንዱ ማሳያ የዚህ ማሳያ ነው ማለት አንዱ ይሄ ነው። ሁለተኛው የዳር አልኢስላም ቶት ነው ወይም ደግሞ ጽንሰ ሀሳብ ልትለው ትችላለህ። ይሄ ዳር አልኢስላም አስተሳሰቡ እስልምና ዓለምን ከፍሎ የሚያይበት መነጽር ነው ተብሎ ነው የሚታሰበው። ይሄ ዳር አልኢስላም ወይም literal በሆነው እናስቀምጠው ካል ግዛተ ኢስላም ማለት ነው። ወይም ደግሞ ሙስሊም ብቻ የሚኖርበት ቦታ ወይም ግዛት ማለት ነው። ሙስሊም ብቻ የሚኖርበት ማለት ነው። የዚህ ጽንሰ ሀሳብ ጀማሪ በ8ኛው መቶ ክፍለ ዘመን የነበረው የሱኒ እስልምና ፈለግ ተከታይ ወይም ደግሞ ኢማም የነበረው አቡ ሐኒፋ ይሉታል ወይም ሐኒፍ ይሉታል። እሱ ነው ይሄ የዚህ አስተሳሰብ። እንግዲህ በአቡ ሐኒፋ መስፈርት መሰረት አንድ ሀገር ወይም አንድ ቦታ ዳር አልኢስላም ነው፣ ግዛተ ኢስላም ነው ወይም ሙስሊም ብቻ የሚኖርበት አካባቢ ለመባል ሶስት መስፈርቶችን ማሟላት አለበት። ሶስት መስፈርቶችን ማሟላት፣ አንደኛው የሙስሊሞች ደህንነት እርስ በርስም ሆነ ከዛ ውጭ ያለው መረጋገጥ አለበት ብሎ ያስቀምጣል። አንዱ መስፈርት ነው። ሁለተኛው በድንበር ከኢስላም አገሮች ጋር መዋሰን አለበት። ሶስተኛ ስርዓተ መንግስቱ ወይም መንግስታዊ መዋቅሩ እስላማዊ መሆን አለበት። እስላማዊ መሆን አለበት።
ወደዛ ወደ ቀደመው ነገር ሄደዋል ማለት ነው። የ Islamic State ን ወደ መገንባት አንዱ
አዎ። እና አንድ ቦታ ወይም አንድ ሀገር ዳር አልኢስላም ነው፣ ግዛተ ኢስላም ነው ለማለት እነዚህ ማሟላት አለበት። ተመልከት እንግዲህ እነዚህን የአስተሳሰብና የእሳቤ ስብራቶች በተሳሳተና በተለጠጠ ትርጓሜ በመጠቀም ስልጤ ዞን ግዛተ ኢስላም ነው፣ ሙስሊም ብቻ የሚኖርበት ነው፣ የሚኖርበት ቦታ ነው ተደርጎ ነው የተወሰደው። ተመልከት። ስለዚህ ለአክራሪው ኃይል ወይ አክራሪ እስልምና ወይ political ኢስላምን ለሚያቀነቅነው አካል ስልጤ ዳር አልኢስላም ነው። በነሱ ኢማም፣ በነሱ በራሳቸው ኢማም በአቡ ሐኒፋ መስፈርት እንኳን ብትመለከት ያን አያሟላ ለማለት እንኳን ማለት ያ ተለጥጦ ምን ተደርጎ ነው የግዛተ እስላም ነው ሙስሊም ብቻ የሚኖርበት ዞን አድርገው በመውሰድ ክርስቲያኖች ይፈናቀላሉ፣ ይታሰራሉ፣ ይገረፋሉ፣ መከራ ይደርስባቸዋል ማለት ነው። ስለዚህ አጠቃላይ በስልጤ ዞን ያለው መንግስታዊ መዋቅር hijack ተጠልፎ ያለው በዚህ አስተሳሰብ ነው። ከዚህ አስተሳሰብ የመነጨ ከዚህ አስተሳሰብ እየተነሱ ነው እንግዲህ እንትን ጥቃቶቹም ሌሎቹም እየደረሱ ያሉት።
በጣም እንትን ነው የሚሆነው እኮ አይደል? አሁን ሌሎች ቦታዎች ላይ እያየናቸው ያለናቸው ነገሮች እንደው ስልጤ ዞን ላይ ስለማይነሳ ስለማይወራ እንጂ በጣም በከፋ ነገር ኦርቶዶክሳዊ ላይ እንደዚህ አይነት ጥቃቶች እንደሚደርሱ ነው እንግዲህ ትንሽየው ማሳያ ነው እኮ የሰኔ 21 በጣም ትንሽየው ማሳያ ነው። እንደውም በጣም ሲወጣ ወይም ነገሩ ሲታወቅ የዞኑ ኮሚኒኬሽን ቢሮ የሰጠውን መግለጫ አይተው ከሆነ ምንም የተፈጠረ ነገር የለም ከህግና ከአግባብ ውጪ ይሄ የአስቸኳይ ጊዜ አዋጁን ጥሶ የተገኙ ሰዎችን ለመመርመር ነው ያደረግነው፣ ምንም የተፈጸመ ነገር የለም የሚል አይነት መግለጫ ነበር የሰጡትና የመንግስት መዋቅሩን በትክክልም ተጠቅመውበት በትክክልም ደግሞ hijack አድርገውት ራሳቸው ለሚፈልጉበት መንገድ ራሳቸው understand ባደረጉበት ወይም ያን አካባቢ በተረዱበት መንገድ ለመጠቀም እየሞከሩ እንዳሉ በጣም ብዙ ማሳያዎች ናቸውና ነገም ስጋት አለባቸው።
በቃ ባጭሩ ምን መሰለህ እኮ በስልጤ ዞን ያለው የመንግስት መዋቅር የአክራሪው ኃይል የጥፋትና የጥቃት ማስፈጸሚያ መሳሪያ ሆኖ
ነገም ደግሞ እነዚህ ክርስቲያኖች ደግሞ እንትን አለባቸው፣ ስጋት አለባቸው። ምክንያቱም የክልልነት ጥያቄው እየመጣ ነው ያለው። እንግዲህ ለክልልነት ጥያቄ የተመረጠውንም ሰንደቅ ዓላማ አይተነው ከሆነ እንግዲህ ሃይማኖታዊ representation ያለው ወይም መገለጫ የሆነን አርማ ሁሉ ያረፈበትን ነው እንግዲህ እየተመለከተን ያለ ነውና እዛው ውስጥ ደግሞ የመስዋዕት በግ ለመሆን እያዘጋጇቸው ያሉት ደግሞ ኦርቶዶክሳውያን ነው። ይሄ ነው ደግሞ አንዱ ትልቁ ስጋት። ይሄ ነው ደግሞ ነገ የከፋ ነገር ስለመምጣቱ ማሳያዎች ናቸው እነዚህ ቀላል ነገሮች በጊዜ ካልተፈቱ እንድንል የሚያደርጉን እና በጊዜ መፍትሄ ሊሰጣቸው የሚገቡ ጉዳዮች ናቸው። እንዲህ እንደ ቀላል መታየት ያለባቸው ጉዳዮች አይደሉም። አንድ በመንግስት መዋቅር ውስጥ ያለ ያውም የጸጥታ አካል ውስጥ ያለ ያውም ከፓርቲም ከምንም ከሃይማኖት ተጽዕኖም ገለልተኛ ሆኖ በእኩል ሊዳኝና ፍትህን ሊያሰፍን የተቀመጠ አንድ አካል መጽሐፍ ጽፎ እስከ ማሳተም፣ በዛ መጽሐፍ ውስጥ ደግሞ ኦርቶዶክሲያንን ለጥቃት የሚያነሳሳ ወይም ኦርቶዶክሲያን ላይ ጥቃት እንዲደርስ የሚያነሳሳ ነገር የጻፈ አካል አሁንም በስልጣን ላይ እንዳለ ነው መረጃዎቹ የሚያመለክቱት። አሁንም እዛው ቦታ ላይ ስራውን እየሰራ እንዳለ ነው የሚናገሩትና ነገ እንግዲህ ዛሬ ሻሸመኔ ላይ ብለን በሃይማኖት ምክንያት ጥቃት ደረሰ እያልን ያለ ነው። የምዕራብ አርሲ ላይ እንደዚህ ሆነ እያልን እየተናገርን ያለ ነው። ትናንትና የሶማሌ ክልል ላይ የሆነውን ነገር የምናውቀው ነውና በጊዜ መፍትሄ የማይሰጥባቸው ምክንያቶች ምን እንደሆኑ እኔ አይገባኝም። ምክንያቱም ሰው ከስህተቱ ሲማር ነው እኮ አይደል? ሰው መሆን አንዱ እኮ አለመሳሳት አይደለም። ሁሉም ሰው ይሳሳታል። ግን ከስህተታችን መማር አለብን። ትናንትና ከተፈጠረው ነገር ተምረን የተሻለ ሀገርን ነው መገንባት ያለብንና ወደፊት የሚመጣው ነገር ያስፈራል። በተለይ ስልጤ አካባቢ ላሉ ክርስቲያኖች ወደፊት የሚመጣው ነገር በጣም የሚያስፈራ ነው። አሁንም ደህንነታቸው ተጠብቆ አይደለም ያሉት እነዚህ ኦርቶዶክሳውያን። አሁንም ነገ ኮሽ ካለ የሆነ ነገር ጥቃት እነሱ ላይ ስላለመድረሱ እርግጠኞች አይደለንም። እዚህ ውስጥ ቁጭ ብሎ የመንግስት መዋቅር ውስጥ ደግሞ ሆነው ይህንን የሚያደርጉትን አካላት ደግሞ መንግስትም ወደፊት እያመጣቸው ወይም በህግም እንዲጠየቁ እያደረጋቸው አይደለም ያሉት። ይሄ actually የደቡብ ክልል ፖለቲካ በራሱ ይሄ ምስቅልቅል ያለ ነገር ስላለው የዛ አካል ሊሆን ይችላል ብዬ አስባለሁ። ግን central government ኡም ቢሆን ማዕከላዊ መንግስቱም ቢሆን ትኩረት ሊሰጠው የሚገባው አንዱ ትልቁ ጉዳይ ነው ብዬ አስባለሁ እና ከዚህ አንጻር በውጭ በኩል ያለው ወይም ይሄ external ወደ ውጭ ስናወጣው መንግስት መወጣት ያለባቸው ሚናዎች ፊት ለፊት ስላሉ እነሱን ማድረግ ይገባዋል የሚል ሀሳብ አለኝ። ወደ ቀጣዮቹ እንለፍ። ታዲያ
እንግዲህ እኔ የክልል ጥያቄ አንሱ የሚል
ምንም የማንም ተቃውሞ አይደለም።
የማንም ተቃውሞ አይደለም።
ክልል የመጠየቅ ማንም ሰው መብት አለው። ማንም ክልል የመጠየቅ መብት የከለከለ የለም።
ህጉ እስከፈቀዳቸው ድረስ አገር እንሁንም ቢሉ ችግር የለውም።
ትክክል፣ በትክክል።
ነገር ግን ክልል ለመሆንም ከዛም ደግሞ አልፎ ተርፎ አገር ለመሆንም የሚያስቡ ወይም ደግሞ ይሄን ሀሳባቸውን የሚያስፈጽሙት ግን ኦርቶዶክሳውያንን እየገደሉ አይደለም። በእኛ መቃብር ላይ አይደለም ክልል የሚኮነው ወይ ሌላ ነገር የሚኮነው ማለት ነው። ይሄ መቆም ያለበት ጉዳይ ነው። ይህንን ቀድሞ ከዚህ በፊት የ1111 የሲዳማ ላይ ምን ሊሆን እንደሚችል ይገመት ነበረ፣ ይታወቅ ነበረ። ነገር ግን የክልሉ መንግስትም የፌዴራል መንግስትም ቅድመ ጥንቃቄ ባለማድረጉ ምን እንደተከሰተ የምናስታውሰው ነው። እዚህ አገር ውስጥ የሆነ ነገር በተፈጠረ ቁጥር የኢትዮጵያ ቤተክርስቲያንና አማኞቿን የኦሪት ፍየል ማድረግ መቆም ያለበት ጉዳይ ነው። ማንም የፈለገውን ጉዳይ የአገሪቱ ሕግ ይፈቅድልኛል የሚለውን ጉዳይ ሁሉ ማንሳት ይችላል። ግን ያን የሚያስፈጽመው ግን እኛን በመግደል አይደለም፣ እኛን በማረድ አይደለም፣ እኛን በማፈናቀል አይደለም። ያ ነገር ድጋሚ ቢመጣ ቆሞ የሚሞት አለ ወይ? ያን የሚሸከም አለ ወይ? አሁን በዛ ትዕግስት ደረጃ፣ በዛ ሆደ ሰፊነት ደረጃ ቆሞ የሚሞት ሰው ያገኛሉ ወይ የሚለው ግን ቆሞ ብሎ ማሰብ የሚጠይቅ ጉዳይ ነው። እኔ የሆነ ሆኖ ግን በተለይ በዚህ ከስልጤ ጋር በተያያዘ ከተነሳው እንዳልከውም እንዳልኩት አጠቃላይ በዛ አካባቢ ያለው የኦርቶዶክሳውያን ጥቃት የሚመራበት ወይም የተቀነበበበት አስተሳሰብ Islamification ነው። ከዛ ደግሞ የዳር አልኢስላም thought ነው። በዚህ የአስተሳሰብ ስብራት በመመራት የአካባቢው የፖለቲካና የጸጥታ አመራሩ ሶስት አይነት ጥሰቶችን የፈጸሙት ወይም አዘውትረው ሁሉ የሚፈጽሙት፣ አንደኛ አገራችን የተቀበለችውን ዓለም አቀፋዊ የሰብአዊ መብቶች ድንጋጌዎችን እየተላለፉ ያሉት ማለት ነው ሰዎች። እነዚህ ዓለም አቀፍ የሰብአዊ ድንጋጌዎች በግልጽ አስቀምጠዋል። ያስቀምጡት ነገር አለ። ማንም ሰው የፈለገውን ማምለክ ነጻነት አለው። የፈለገው እምነት የመከተል ነጻነት አለበት፣ መብት አለው። ነገር ግን ለምን እስልምናን አልተከተልክም? ለምን እስላማዊ እሴትን አላንጸባረክም? እስልምናን ካልተቀበልክ፣ እስላማዊ እሴቶችን ገንዘብ ካላደረግ በዚህ ዞን ውስጥ አትኖርም። እኖራለሁ ካልክ ደግሞ እንደዚህ አድርገን እንገላሃለን የሚሉ አካላትን መከላከል፣ በሃይማኖታቸው ምክንያት ደግሞ ኦርቶዶክሳውያን ጥቃት እንዳይደርስባቸው ዋስትና መስጠት የሚገባው የፖለቲካው እና የጸጥታ አመራሩ ራሱ አጥቂ ከሆነ ይህን ድንጋጌ ነው የሚጥሰው። የመጀመሪያው ይህን ድንጋጌ ይጥሳል። ሁለተኛው የሀገራችን ምንም ሆነ ምን የሀገራችን የቃል ኪዳን ሰነድ የሆነው ህገ መንግስት አለ። አዎ፣ ውስጡ ስር የሚያስማማ ነገር ይኖራል አይኖርም፣ controversial ይኖራል። እሱ እንዳለ ሆኖ አስቀምጠን ግን አሁን governing ህጋችን እሱ ነው።
እሱን ወደ ጎን አስቀምጠውና ግን
በዛ ህግ ላይ በግልጽ ነው የተቀመጠው ህገ መንግስቱ። ሃይማኖትና መንግስት የተለያዩ ናቸው። ኢትዮጵያ ውስጥ ሃይማኖታዊ መንግስት የለም። ኢትዮጵያ ውስጥ ሃይማኖታዊ መንግስት የለም ማለት ኢትዮጵያ ውስጥ ሃይማኖታዊ መስተዳደር የለም ማለት ነው። ማለትም በመንግስት መዋቅር ደረጃ ማለት ነው። በመንግስት መዋቅር ደረጃ፣ በዞን ደረጃ
የመንግስት የሚባል ሃይማኖት የለውም።
በቃ መንግስት የኔ የሚለው ሃይማኖት የለውም። ሁሉንም ሃይማኖት በኩል ነው የሚያደርጉት። ነገር ግን ስልጤ ውስጥ ስትመጣ ይሄን ህገ መንግስታዊ ድንጋጌ በመተላለፍ፣ ይሄን ህገ መንግስታዊ ድንጋጌና አንቀጽ በመተላለፍ የመንግስት መዋቅር ላይ የተቀመጡ ሹማምንት፣ የጸጥታ ዘርፉን የሚመሩ፣ የፖሊስ ተቋሙን የሚመሩ አካላት ግን ራሳቸውን እንደ መንግስታዊ ሃይማኖት ጠባቂ አድርገው ነው የሚወስዱት።
ይህ በጣም የጠበበው እኮ ሀሳብ እኮ ነው።
ስለዚህ የስልጣን መዋቅራዊ ስልጣናቸውን በመጠቀም ኦርቶዶክሳውያንን ያጠቃሉ፣ ያስጠቃሉ።
በትክክል።
ሁለት ነገር ነው የሚጠቀሙት። በነገራችን ላይ አሁን እዚህ እንዳየሁት ከሆነ ማለት ነው ሁለት ነገር ነው የሚጠቀሙት። ሲመቻቸው ራሳቸው ከነመለያቸው ጥቃቱን ይፈጽማሉ። ለብሰው መጥተው ቤተ መቅደስ ውስጥ ከነጫማቸው ይገባሉ። ቤተ መቅደስ ገብተው ኦርቶዶክሳውያንን በዱላ ይደበድባሉ፣ ያስራሉ፣ ይገርፋሉ፣ ያሰቃያሉ። ሳያመች ሲቀር ደግሞ የመንደር ጎረምሳ አደራጅተው ዱላ አስይዘው፣ ገጀራ አስይዘው፣ ሜንጫ አስይዘው ደግሞ ያስገርፋሉ፣ ያስደበድባሉ። ጥቃቱ ደግሞ ባለፈው እንደተናገርነው ደግሞ በጣም የመረጣ ነው፣ ስትራቴጂ ነው። ተመልከት፣ ይኸውልህ ይሄ የ elites ያለው ማለት ነው።
በትክክል።
በትምህርታቸው የገፉ፣ በአካባቢው ላይ ተጽዕኖ መፍጠር የሚችሉ ሰዎችን ልክ አሁን ማርያም ወርቅ ላይ እንደተደረገው ማለት ነው። ምክንያቱም ማርያም ወርቅ ስልጤ ውስጥ ላለው የቅርብ ዘመናችን ማለት ነው። የቅርብ ዘመናችን የክርስትናው እዛ አካባቢ ያለው የክርስትናው መብላያ ማዕከል ነው። እዚህ ማርያም ወርቅን ከገደለው፣ ማርያም ወርቅን ካጠፋ ነው፣ እዛ አካባቢ ያለው የክርስትናው እንቅስቃሴ የክርስትናው ንቅናቄ ይጠፋል ነው ታሳቢ የተደረገው። የዋሆች ናቸው። ክርስትና በሰዎች መኖርና አለመኖር የሚወሰን አይደለም። አንድ ማርያም ወርቅ ሰማዕት ሊሆን ይችላል። ብዙ ማርያም ወርቆች ግን ይወለዳሉ። ይህ በክርስቲያን ታሪካችን ያለ ነው። የእሱን አስረፍነት ተከትለው፣ የእሱን አርአያነት ተከትለው፣ ክርስትና ደግሞ በመቱት ቁጥር እየሰፋ እየጠነከረ የሚሄድ ነው። ይሄ በክርስትና ታሪካችን ያየን ነው። ይሄ እነሱም አሳምረው ያውቁታል። ሌላውን ትተን እንኳን በዓለም ላይ ያለውን ትተን እንኳን አጥበን ኢትዮጵያ ውስጥ ብንመጣ እኮ ኢትዮጵያ ውስጥ ስንት ጥፋቶች ነው የደረሱት በክርስትናው ላይ። የዮዲት ጉዲትን የ40 ዓመት የጥፋት ዘመን ናት አለ። 40 ዓመት በሙሉ ቤተክርስቲያን አቃጣለች። 40 ዓመት በሙሉ ክርስቲያኖችን እንደ በግ አርዳለች። ቅርሱን አውድማለች። ግን ዮዲትም አልፋለች፣ ቤተክርስቲያን ግን አሁንም አለች። ከዛ በኋላ የግራኝ አህመድ ዛሬ እንደ ብሔራዊ አርበኛ እንደ ብሔራዊ ጀግና አድርገው ለመሳል የፈለጉት ግራኝ አህመድ 15 ዓመት በሙሉ ቤተክርስቲያን አንድዷል። ቅርሶችን አውድሟል። ካህናትን አርዷል። ምዕመናንን አሰቃቂ በሆነ ሁኔታ ገሏል። ግን ኦርቶዶክሳውያንን ከልዕልና ማውረድ ግን አልቻለም። ግራኝም አለፈ፣ እሳቱም አለፈ፣ ስለቱም አለፈ። ቤተክርስቲያን ግን ከነሙሉ ክብሯ አለች። ስለዚህ ታሪካችን የሚነግረን ይህን ነው።
ይበልጥ እያማረባት ይበልጥ ደግሞ እየደመቀች ነው።
እየደመቅን እያበብን ነው የምንሄደው። አንድ ዞን ላይ አንድ የማርያም ወርቅን ስለገደሉት ክርስትናን የሚቀብሩ መስሏቸው እኮ ተሳስተው፣ ይሄ የዋህነት ነው። ስለዚህ ይሄን ማድረጋቸው እንዳልኩ የአገሪቱን ሕገ መንግስት የሚተላለፍ ነው። ማንም ሰው የመሰለውን ያመነበትን እንኳን አይደለም በዚህ ደረጃ ያለን ይቅርና በድንጋይ ማምለክ ይችላል። በቃ ከፈለገ በድንጋይ፣ ከፈለገ በእንጨት፣ ከፈለገ በፈለገው ነገር ሊያመልክ ይችላል። ይሄ ሙሉ መብቱ ነው፣ ነፃነቱ ነው። ግን ድንጋዩ እንደኔ አምልክ ብሎ ማስገደድ ከጀመረ ነው ችግር የሚሆነው። በቃ ስለዚህ እነዚህ ሰዎች ግን ይህን እያደረጉ ያሉት በቃ እኛም የምንከተለውን ካልተከተላችሁ፣ እኛ የምናምነውን ካላመናችሁ ትሞታላችሁ፣ ትገላችሁ። ስለዚህ እኔ ይሄ ነው። ይሄ ደግሞ በጣም ከባድ የሚያደርገው ደግሞ በመንግስት መዋቅር ደረጃ ላይ ማለት ነው። ስለዚህ አሁን እኮ ስልጤ ውስጥ እስላማዊ መንግስት የታወጀ ያህል ነው የሚመስለው። በቃ የዛን ያህል ነው የሚመስለው ማለት ነው።
ትናንት ኦሮሚያ ክልል ስናነሳቸው የነበሩኝ ምናልባት ባለፈው ሳምንትም ሲሄድ ነበርና ስናነሳቸው የነበሩ ይሄ በመንግስት መዋቅር ውስጥ ቁጭ ብሎ ተሰግስገው ይሄን የራሳቸውን አጀንዳ ለማስፈጸም የሚሄዱ አካላት በተለይ በጣም በብዛት ደቡብ ክልል ላይ በጣም ይታያሉ። ይሄ የክልሉ ፖለቲካ ወደ ራሳቸው እንትን ለውጠውት ወይም ወደ ራሳቸው አስተሳሰብ ለውጠውት አንዳንድ አካባቢዎች ላይ ፕሮቴስታንቶች ያሉበት አካባቢ ላይ የፕሮቴስታንቲዝምን አይነት እንትን ለመጫን የኦርቶዶክሳውያንን የጥምቀት ማክበሪያ ቦታዎች በጣም ከህግ ባፈነገጠ መንገድ በመንጠቅ በምናምን የራሳቸውን ዓላማ ለማስፈጸም ወይ ለፕሮቴስታንት መስሪያነት የቤተክርስቲያን መስሪያነት ይሰጡታል ወይ ሌላ ነገር ያደርጉታል ወይ ገበያ ያደርጉታል። እና ደቡብ ክልል አሁን ይሄ የስልጤን አነሳን እንጂ እንደው ለዛሬ ለስልጤን ስለምናነሳ ነው እንጂ የክልሉ ፖለቲካ በራሱ በዚህ አይነት መንገድ ተቃኝቶ አሁን ላይ በተለይ ለሚፈጠሩ ለእያንዳንዶቹ ችግሮች አመራሩ በራሱ እንደ ምክንያት ፊት ለፊት የሚገኘው እሱ ነው። አሁን የስልጤን የኮሚኒኬሽን ቢሮ ያወጣው መግለጫ ማየት በጣም ቀላል ነው። የሆነው ነገር በትክክልም መዋቅር ውስጥ ያሉ ሰዎች እጃቸውን አስገብተው ይፈተፍቱበት እንደነበረ በጣም የሚያሳብቅ ነገር ነው ሲነገር የነበረውና እንዴት መፈታት እንዳለበት እውነት ለመናገር እኔ ራሱ ግራ ይገባኛል። በተለይ የደቡብ ክልል ፖለቲካ ውስጥ ያለው ፖለቲካ በራሱ መፈታት ያለ የተለየ ሴናሪዮ ስለሆነ በተለየ መንገድ መፈታት አለ። በተለይ ለኦርቶዶክሳውያን ላይ በጣም ጫና በጣም ተጽዕኖ እየደረሰ ያለው እንደው ሌሎቹን ክልሎች እንደው አሁን እያነሳን ያለው ስለ ስልጤም ስለሆነ ደቡብ ክልል ስለሆነ የምናነሳው ሳላነሳው እንዳላልፍ ብዬ ነው። እዛ አካባቢ ያለው ነገር ኦርቶዶክሳውያን ላይ የሚደርሰው ነገር እንደው አይወራም፣ ወደፊት ለፊት አይመጣም እንጂ ይሄ ነው የሚባል አይደለም። እና እንደው ትኩረት መሰጠት አለበት ብዬ አስባለሁ። ሶስተኛው ነጥብ እናንሳው እስቲ፣
ልክ ነው። እንግዲህ አሁን ከዚህ አንጻር ምን ይደረግ ነው?
ምን መደረግ አለበት የሚለውን እናንሳው።
አንደኛ ሌላው ያልጠቀስኩት የክልሉ ህገ መንግስት ነው። የክልሉ ህገ መንግስትም እኔ እስከማውቀው ድረስ በክልሉ ውስጥ በክልል ደረጃም ሆነ በዞን ደረጃ ሃይማኖታዊ መንግስት ይኖራል ብሎ አላወጀም፣ የለም። ስለዚህ ግን እዛ የዞን መዋቅር ላይ ያሉት አካላት ግን ልክ ሃይማኖታዊ መንግስት የታወጀ ይመስል ነው የሚሰሩት። የክልሉንም ህገ መንግስት ጥሰዋል ብዬ ነው የማስበው ማለት ነው።
መልካም። እንደው ግን ከምን ይደረግ በፊት አንድ ነገር እንድናነሳ ስለፈለግኩኝ ነው። የኛስ መዋቅር መስራት ያለበት ስራ የለም ወይ የሚለውን ነገር እስቲ እናንሳ። ማለት እዚህ ውስጥ የኛስ መዋቅር ክፍተት የለም ወይ?
አዎ እሱን ነው እኔም አብሬ አያይዤ ልመጣ።
እሱ እናድርጋ እስቲ።
እንግዲህ ካነሳው ካልቀረ ከመጥረቢያው ስለት ይልቅ እኔ ሁሌም እንደምለው እኛን እየጎዳን ያለን የመጥረቢያው መያዣ ነው ወይ መጥረቢያው የሚገባበት እንጨት ነው። ስለቱ በውጭ ያሉት አካላት ሊሆኑ ይችላሉ። ነገር ግን እንድንጠቃ እያደረገን ያለ ግን ይሄ የጎበጠው መጥረቢያው የሚሸከመው ዱላ ነው። ይሄ አጽራረ ቤተክርስቲያን ከኢትዮጵያ ቤተክርስቲያን አንጻር ጠንካራ ሆነው አይደለም፣ ግን የኛ ደካማነት ነው ጠንካራ ያደረጋቸው። መዋቅራችን በተገቢ ሁኔታ ስራውን ቢሰራ ኖሮ ዛሬ ኦርቶዶክሳውያን እሪ አይሉም። በደንብ ሰምተው ከሆነ የማርያም ወርቅም interview እኔም ልቤን የነካኝና እውነትም የሆነው በተጨባጭ ተደራጅተን ቢሆን ኖሮ ስምም ሆነን ቢሆን ኖሮ ይህ ሁሉ እልቂት አይደርስብንም ነበር። እኔ ከውጩ ተጽዕኖ ይልቅ እየጎዳን እያጠፋን ያለው የኛው መዋቅር ነው፣ የኛው ቤት ጣጣ ነው፣ የኛው ቤት ጣጣ ነው። ስለዚህ ለእንዲህ አይነት ጉዳይ ምዕመናን ባለፈውም ተናግሬያለሁ። እኔ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ከዛም በኋላ የአስተዳደር መዋቅሯ ቤተ ክህነት ለእኛ ለኦርቶዶክሳውያን የሃይማኖት ማምለኪያ ቦታ ብቻ አይደለችም። ዜግነታዊና ሰብአዊ መብቶቻችን የማስከበር ኃላፊነትም ጭምር ነው ያለበት የኦርቶዶክሳውያን ማለት ነው። በየቦታው ኦርቶዶክሳውያን ይገደላሉ። በየቦታው መከራ ይደርስባቸዋል። በየቦታው ያሉት እድል ቀናን ያሉ ሹማምንት ሁሉ እጃቸውን የሚያሳርፉት ኦርቶዶክሳውያን ላይ ነው። ስለዚህ ይሄን እጃቸውን እረፉ የሚል ኃይል እየጠፋ ነው የመጣው ማለት ነው። እኔ ከዚህ አንጻር እኔ አንድ አምስት ነገሮች ቢደረጉ ብዬ የምላቸውን ሀሳቦች ጠቋቁሜ ሀሳባችን ብንቋጨው የተሻለ ነው ብዬ አስባለሁ። እኔ የመጀመሪያው በተለይ ከዚህ ከስልጤ ጋር በተያያዘ ባለው ጉዳይ ላይ የከምባታ ሀዲያና ስልጤ ሀገረ ስብከት የስልጤ ዞን መስተዳደር ላይ ክስ መመስረት አለበት። ክስ ይፋዊ ክስ መመስረት አለበት በፍርድ ቤት ቆሞ። ምክንያቱም ጥቃቱ የሆኑ ግለሰቦች ወይ የሆኑ ጥቂት ቡድኖች አይደሉም። ጥቃቱን እያደረሰ ያለው በመንግስት መዋቅር ላይ ያለ ኃይል ነው፣ ወይም ደግሞ መንግስታዊ መዋቅሩን በመጠቀም ነው። እዛ አካባቢ ባሉ ኦርቶዶክሳዊ የሆነ እዛ አካባቢ ባሉ አጥቢያ ቤተክርስቲያናት ላይ አስተዳደራዊ፣ ፖለቲካዊም የተለያዩ በደሎችን እያደረሰ ያለው ማለት ነው። ስለዚህ እኔ የከምባታ፣ ሀዲያ እና ስልጤ አህጉረ ስብከት ጽሕፈት ቤት ዞኑን ፍርድ ቤት ማቆም አለበት፣ መክሰስ መቻል አለበት። ያለውን የፍትህ ተቋም ተጠቅሞ ለኦርቶዶክሳውያን ፍትህ ማሰጠት አለበት። እኔ አንዱ ይሄን መደረግ ያለበት ማለት ነው። የትም አልቆምም። ተመልከት፣ ከዚህ በፊት 80 ዓመት ያስቆጠረ ክርስቲያናት ወደመ። ከዛ ካህኑን አረዱ፣ ገደሉ፣ ቀጠሉ። አሁን የተሰራችው እንኳን የእመቤታችን ገዳም በመቃኞ እያለች እንደዚሁ አፈረሱ፣ አወደሙ። በተከታታይ እንደዚህ ሰቆቃ። አሁን ደግሞ ጭራሽ አምልኮተ እግዚአብሔርን እንፈጽማለን ብለው የመጡ ኦርቶዶክሳውያን ላይ እጅግ ዘግናኝና ሰቅጣጭ በሆነ ሁኔታ እንዲህ አይነት ሰቆቃን መፈጸም ምን ማለት ነው? ስለዚህ እኔ የዞኑን መስተዳደር መክሰስ አለባት፣ ፍርድ ቤት ማቆም አለባት ብዬ አስባለሁ። አለበት ብዬ አስባለሁ። የአካባቢ ሀገረ ስብከት እኔ አንዱ ይሄ ነው። ሁለተኛው የክልሉ መንግስት ባልተጻፈ ሕግ እስላማዊ መስተዳደር በዞኑ አስፍነው በሚገኙ የፖለቲካና የጸጥታ አመራሩ ላይ ፖለቲካዊና አስተዳደራዊ እርምጃዎችን መውሰድ መቻል አለበት። የክልሉንም የፌዴራሉን ህገ መንግስት እነዚህ ሰዎች የተላለፉት እኛ እስከምናውቀው ድረስ እስላማዊ መንግስት የለም ኢትዮጵያ ውስጥ። ይህን የሚፈቅድ ህገ መንግስት የለም። ኦርቶዶክሳዊም ሆነ ክርስቲያናዊ መንግስት እንደሌለ ሁሉ እስላማዊ መንግስትም የለም። ይሄ በሁሉም ወረዳ በሁሉም ዞኖች ላይ ተፈጻሚ የሚሆነው። ስለዚህ ባልተጻፈ ህግ ግን የተስማማ በሚመስል ሁኔታ ግን እንዲህ አይነት መልእክትና እንዲህ አይነት ገጽታ ያለው አስተዳደር ነው ስልጤ ላይ ያለው። ስለዚህ የክልሉ መንግስት እንግዲህ የደቡብ ክልል መንግስት አሁን ስላለ ማለት የክልሉ መንግስት ቁጭ ብሎ ጉዳዩን ፈትሾ ገምግሞ መርምሮ እንትን ምክንያቱም በነገራችን ላይ ያውቃሉ በተደጋጋሚ ምክንያቱም በማስረጃ ጭምር ቀርቦላቸዋል። ከእርስ መስተዳደሩ ጀምሮ ማለት ቀርቦላቸዋል። ስልጤ ውስጥ በክርስቲያኖች ላይ ምን እየተፈጸመ እንደሆነ ተጨባጭ ማስረጃ ሁሉ ነው የቀረበው ማለት ነው። ስለዚህ ግን እነዛው አካላት ናቸው አሁንም እየተጫወቱ ያሉት ማለት ነው። ስለዚህ እኔ ከዚህ አንጻር የክልሉ መንግስት በእነዚህ አካላት ላይ ፖለቲካዊና አስተዳደር እርምጃዎችን መውሰድ አለበት። ሶስተኛው የክልሉ መንግስትም ሆነ የፌዴራል መንግስት በዞኑ በኦርቶዶክሳውያን ላይ የሚደርሰውን ጥቃት የማስቆም ኃላፊነታቸውን መወጣት አለባቸው። የማስቆም ኃላፊነት አለባቸው። ኢትዮጵያውያን ናቸው። ይህን ማድረግ አለባቸው። አራተኛ የኢትዮጵያ እስልምና ጉዳዮች ምክር ቤትም ሆነ የደቡብ እስልምና ጉዳዮች ምክር ቤት ስልጤ ዞን ግዛተ ኢስላም አለመሆኑን ይፋ ማድረግ አለበት። ይፋ ማድረግ አለበት። ሙስሊም ብቻ የሚኖሩበት ግዛት አይደለም። ይህን ይፋ ማድረግ አለበት። ለምእመኑ በተዋረድ በመዋቅር ውስጥ መንገር መቻል አለበት። ከዛም አልፎ በኦርቶዶክሳውያን ላይ እየደረሰ ያለውን ጥቃት ማውገዝ መቻል አለበት። እስካሁን እንኳን ሰሞኑን እንኳን አንድ እስቲ ሰምተሃል? የለም። ግን ኦርቶዶክሳውያን ግን ቀድመው ከማንም በላይ እነሱ ላይ የደረሰ የሚለውን ሲያወግዙ ነው። ስለዚህ ይሄ መቆም ስላለበት በአንድ በኩል ሁለቱም ምክር ቤቶች በየደረጃው ያሉ፣ በፌዴራል ደረጃ ያለው እስልምና ጉዳዮች ምክር ቤት፣ በክልል ደረጃ በደቡብ ክልል ደረጃ ያለው የእስልምና ጉዳዮች ምክር ቤት ዳር አልኢስላም አለመሆኑን ማወጅ መቻል አለበት።
በሌላ በኩል ደግሞ በኦርቶዶክሳውያን ላይ እየደረሰ ያለውን ጥቃት ማውገዝ መቻል አለበት። ምክንያቱም መሸሸጊያ መሆንና መስፈንጠሪያ ሆኖ ማገልገል ስለሌለበት። አምስተኛ፣ ኦርቶዶክሳውያን ከየትኛውም ጊዜ በበለጠ ህብረታቸውንና አንድነታቸውን በማጠናከር አክራሪነትን በአስተሳሰብና በድርጊት መታገል መቻል አለበት። ይሄ ትልቁ የቤት ስራችን ነው መሆን ያለበት። ይሄን በደንብ በደንብ አስበንበት በደንብ ተደራጅተን መታገል የሚገባል። ለኛ ብቻ አይደለም፣ ኢትዮጵያ ለምትባለው ሀገር አይጠቅምም አክራሪነት በየትኛውም መልኩ ማለት ነው። የትኛውም አይነት አክራሪነት፣ የትኛውም የብሔር አክራሪነትም የሃይማኖት አክራሪነትም። ስለዚህ ይሄን በአስተሳሰብም በድርጊትም መታገል መቻል አለብን። መንግስትም ደግሞ እንዲህ አይነት እንትኖችን ማገዝ መቻል አለበት። አክራሪነትን እሱ መዋጋት መቻል አለበት። አለዚያ አሁን ከደረሰው ጥፋት በላይ የከፋ ጥፋት እንዳይከሰት ኢትዮጵያ የምትባለውን አገር ማፍረስ ህልም ያላቸው አካላት ያን እንደ ምቹ መስፈንጠሪያ ተጠቅሞ እንዳይሄዱበት እኔ እነዚህን ማድረግ ያስፈልጋል። ይሄ እነዚህ ነገሮች ከሆኑ ለኦርቶዶክሳውያን ብቻም ሳይሆን ለቀረውም ለኢትዮጵያ ይጠቅማል ብዬ ነው የማምነው።
በጣም ትክክል ነው። እውነት ነው። ታዲያ ብዙ መስራት ያሉብን ነገሮች ይጠበቁብናል። በተለይ ተደራጅቶ ይሄ ራስን ከመጠበቅም አንጻር እንዲሁ ደግሞ ሌሎችም ማህበራዊ ጉዳዮች ላይ የምንገለልበት ምክንያት የለም። ራሳችንን ወደፊት ማምጣት አለብን። ሁሉም ጉዳዮች ላይ መሳተፍ ያለብን ጊዜ ላይ ነን ያለነው እና ያለንበት ቦታም ሁኔታም ሊገድበን አይገባም። ወደፊት መጥቶ ሁሉም ነገሮች መሳተፍ፣ በተለይ ተቋም ግንባታ ላይም ደግሞ ጠንክሮ መስራት ቀላሉም ነገር እኮ ማለት እንደውም ለኦርቶዶክሳዊ በጣም ተቋምን መስራት እኮ በጣም ቀላል ነው። የትምህርት ተቋምን ሰርታ እኮ ያቆየች ቤተክርስቲያን ናትና አዲስ አዲስ ነገር አይደለም። አንድን ልክ ለምሳሌ ጥቃት የደረሰባቸው አካባቢዎች ላይ ጥቃት የደረሰባቸውን ማቋቋም ብቻ አይደለም ስራው መሆን ያለበት፣ ከዛ የዘለለ ተቋማትን ደግሞ መገንባት፣ እነዚህ ጥቃት የደረሰባቸው ኦርቶዶክሳውያን የኔ ብለው ሊገለገሉበት የሚችሉት፣ የኔ ብለው ሊጠቀሙት የሚችሉባቸውን የአገልግሎት ሁኔታዎች ማስፋት ነው። እነዛ ኢኮኖሚው ላይም በሰፊው ለመስራትም አንድ እድልም ይፈጥራልና ተቋማትን መገንባት ላይም ትልቅ ትኩረት ሊሰጠው ይገባል። መደራጀታችን አንድም መሆን ያለበት እነዚህ ነገሮችንም ከማድረግ አንጻር መሆን አለበት የሚል እምነት አለኝ። ታዲያ በጣም አድርጌ አመሰግናለሁኝ። ጥሩ ቆይታ ነበር ያደረግነው። በጣም አድርጌ አመሰግናለሁኝ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እስካሁን ስትከታተሉት የነበረው የመገናኛ ብዙኃን ዳሰሳ መርሃ ግብራችን ነበረ። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ቀሪ የማህበረ ቅዱሳን የቴሌቪዥን መርሃ ግብራት ግን ወደ እናንተ መድረሳቸውን ይቀጥላሉ። እኛ ግን እዚህ ጋር እናበቃለን። መልካም ጊዜ ይሆንላችሁ።